ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወያሰጥሞን ለኃጣውኢነ ወይዌርዎን ውስተ ቀላየ ባሕር። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሚኒስትሮች እና ሚኒስትር ዴኤታዎች፣ አምባሳደሮች፣ እዚህ ቅዱስ ስፍራ የተገኛችው የእግዚአብሔር ቤተሰቦች ሁላችሁም እንደምን አደራችሁ? እግዚአብሔር በምሕረቱና በቸርነቱ ጠብቆ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱና ብርሃነ ጥምቀቱ በሰላም በሕይወት በጤና አደረሳችሁ አደረሰ። ነቢየ እግዚአብሔር ሚክያስ በትንቢቱ ምዕራፍ 7 ቁጥር 19 ላይ ከተናገረው ወያሰጥሞን ለኃጣውኢነ ወይበርዎን ውስተ ቀላየ ባሕር፣ ጥቃቅኑን ታላላቁን ኃጢአታችንን፣ በደላችንን፣ ክፋታችንን፣ ተንኮላችንን በአጠቃላይ ሰርዞ አጥፍቶ ከባሕር ከውቅያኖስ ከጠለቀው ቦታ እንዳይገኝ አድሪሱን ያጠፋል ብሎ ከተናገረው ትንቢት አንዱ ኃይለ ቃል ነው። ይህን ከተናገረበት አንቀጽ ላይ ይትመየጠነ ወይሳሃለነ፣ ከመዓቱ ወደ ምሕረቱ ተመልሶ ይቅር ይለናል ብሎ በሰፊው ነቢያት ስለ አምላክ ሰው መሆን ዛሬ ይህን በዚህ አይነት የምናከብረውን በዓል አስቀድመው ትንቢት ተናግረዋል፣ ሱባኤ ቆጥረዋል። ያንንም ትንቢትና ሱባኤ ዓለም የሰው ልጅ በተስፋ ሲጠበቅ ኑሮ ትንቢቱ የተተረጎመበት ሱባኤው የተፈጸመበት ዘመን ላይ ሁነን በዚህ በአንድነት ሁነን በሰላም በፍቅር በአንድነት እግዚአብሔርን ስናመልክና ስናመሰግን ይህ በዓል እንዲሁ በከንቱ የተገኘ በዓል አለመሆኑን፣ ብዙ ዋጋ የተከፈለበት መሆኑን ሁላችንንም የቤተ ክርስቲያን ልጆች እናውቃለን። ይህንንም ውለታ አውቀን ነው እዚህ የተገኘ ነው። እዚህም ተገኝተን ረጅም ሰዓት ቁመን ብናገለግልና ብናመሰግን ዋጋው ሊሆን አይችልም። እግዚአብሔር ላደረገልን ለከፈለልን ውለታ ዋጋ ሊሆን አይችልም። መሐሪ ነው፣ ይቅር ባይ ነው፣ ቸር ነውና ምሕረቱንና ቸርነቱን ተማምነን ሁል ጊዜ እግዚአብሔርን እንድናመልክ በዚህ ሁኔታ ዛሬ የጥምቀተ በዓል ነቢዩ ሕዝቅኤልም እነዝኀክሙ በማይ ጽሩይ ወትነጽሑ እምኵሉ ርስሐትክሙ፣ ጥሩ ውሃ እረጫችኋለሁ ከርኵሰታችሁም ትነጻላችሁ ብሎ ተናግሯል። እንደሚታወቀው ውሃ ማንም ፍጥረት የሚጠቀምበት ስታጠቡ ከእድፍ የሚነጻበት ነው። ነቢዩ እነዝኀክሙ በማይ ጽሩይ፣ በጥሩ ውሃ ማለት በተቀደሰ በተባረከ ወደ ማየ ገቦነቱ ተቀይሮ የሰውን ልጅ ኃጢአቱን በደሉን በአጠቃላይ የጎስቋላውን ሰው ንጹሕ የሚያደርግ ይህ ጥምቀት የተገኘበት መሆኑን ነቢያት አረጋግጠው ተናግረዋል። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደም ብላ በዘመነ ብሉይ ቅድመ ልደተ ክርስቶስ 1000 ዘመን ሕገ ኦሪትን ተቀብላ አምልኮቱን ስትፈጽም ኑራለች። ይህ ማለት በዓለ መጸለትን ባህር ወርዳ ድንኳን ተክላ ጃንጥላ ይዛ ለ1000 ዘመን ይህንን ስታከብር የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲሲቷ ሕግ ከመመስረቷ በፊት በዚህ ስትጠቀም ኑራለች። ኦሪት ለወንጌል አምሳል መርገፍ ናትና በኦሪት የነበሩትን በዓላት ለዘመነ ሐዲስ ለተገኙት በዓላት መርገፍ አምሳል ነበሩና በበዓለ መጸለት በዓለ ጥምቀት ገብቶ እነሆ የመጀመሪያው ኢትዮጵያዊ ከቅድመ ልደተ ክርስቶስ 1000 ዘመን በዚያው በሚወለድበት ቦታ በሚሰቀልበት ቦታ ተረክባ የኢትዮጵያ ንግሥት ወይም የኢትዮጵያ ሕዝብ የክርስቶስን ልደት ሲጠባበቅ ጥምቀቱን ሲጠባበቅ ኑሮ የመጀመሪያውንም ጥምቀት በዚያው በቦታችን ያሉት ኢትዮጵያውያን አንዱ ጃንደረባ በመንፈስ ቅዱስ ታዛዥነት ፊልጶስ እንዳጠመቀው ታላቁ ቅዱስ መጽሐፍ ይመሰክራል። ይህ ጥምቀት ከ34 ዓመተ ምህረት ጀምሮ እስካሁኑ ባለንበት ዘመን በአማረና በደመቀ የክርስቶስን ለሰው ልጅ ያደረገውን ውለታ የነጻነታችን በዓል መሆኑን ቤተ ክርስቲያናችን ስታስተምር በዓሉን ስታከብር ኖራለች። አሁንም በዚህ መልክ ቤተ ክርስቲያናችን የሰላም ባለቤት የትህትና ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ ነቢዩ ወያሰጥሞን ለኃጣውኢነ ወይቤሮን ውስተ ቀላየ ባሕር፣ ኃጢአታችንን ይደመስስልናል፣ ያጠፋልናል ብሎ የተናገረው ቀደም ጥንተ ጠላታችን ምድራዊው መሐንዲስ ምድራዊው ኢንጂነር ኃጢአታችንን የውል ቃል ኪዳናችንን በእብነበረድ ጽፎ አንዱን ከማይገኝበት ሰው ከማይደርስበት ከጠለቀው ከዮርዳኖስ ጥሎት፣ ሁለተኛውን ከሱ ግዛት የእሱ ተገዥ ብቻ ከሚኖርበት ከሲኦል ሌላ ነፃ አውጭ በዚያ ቦታ ዝር በማይልበት በእሱ አስተማማኝ በሆነበት ቦታ ላይ ቀብሮት ስለነበረ ይህንን የትህትና ባለቤት አምላካችን ከልደቱ ጀምሮ ከሰማየ ሰማያት ወረደ። ከተወለደም በኋላ ዛሬ ወደ ዮርዳኖስ ወረደ። በኋላም ከመስቀል ወደ መቃብር ወረደ። ምንጊዜም የስራው ዝቅ ብሎ ትህትናን የማስተማር ስራ በተግባር የተረጎመበት ነው። በተወለደ በሁለተኛ ዓመቱ አማጽያን አመለካከታቸው፣ አስተሳሰባቸው ምድራውያን የሆኑ ጨካኝ አረመኔዎች ገዢዎች በክፋት ቢነሱ በትህትና ወደ ምድረ ግብፅ ወረደ። በስደት ሳይቋቋማቸው፣ ሳይመክታቸው፣ ሳያጠፋቸው፣ ሳይጣላቸው ጠላቶቹን ቦታው ላይ ጥሎ ወደ ሌላ ቦታ ዞር ብሎ ጊዜውን አሳልፎ ለሰው ልጅ የመጣበትን እርቅና ሰላም ለመመስረት ሰዓቱ እስኪደርስ ድረስ ራሱን በትህትና እኛን እያስተማረ እየመከረ በስራ እያሳየን የመጨረሻውን ስራ አጠናቆ ያረገበት በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛሬው ዕለት የምናከብረው ይትመየጠነ ወይሳሃለነ፣ በኋላ ዘመን ሰው ሆኖ ስጋውን ቆርሶ ደሙን አፍሶ ያድነናል። በጥምቀቱ በቅዱስ ስጋው በክቡር ደሙ ኃጢአታችንን ያስተሰርይልናል ብሎ ነቢዩ የተናገረው የተፈጸመልን በዓል በመሆኑ ይህን በዓል የነጻነታችን በዮርዳኖስ ተጥሎ የነበረውን በዛሬው ዕለት በሚጠመቅበት ጊዜ የመጀመሪያ ዕዳ ደብዳቤያችንን ረቂቁ ጠቢበ ጠቢባን የአዋቂዎች አለን የሚሉት የሁሉም ፈጣሪ እሱ በምድራዊ ፍልስፍናው ሰውሮ ደብቆ የቀበረበትን ቦታ አምላካችን በሚጠመቅበት ጊዜ ዕዳ ደብዳቤያችን የተደመሰሰበት ዕለት በመሆኑ፣ የመጀመሪያው የነጻነታችንን በዓል በመሆኑ ይህን በዓል በዚህ መልክ ብናከብር አንድ ቀን አይደለም፣ ዓመቱን ሙሉ፣ ዓመቱን ሙሉ አይደለም፣ እግዚአብሔር ዕድሜ ሰጥቶ መላ ዘመናችንን በዚህ አይነት ብናከብረው ዋጋው ሊሆን አይችልም። ለመንግሥተ ሰማያት ዋጋ የለም። ለነጻነታችን የምንከፍለው ዋጋ የለም። ለመታሰቢያ ብቻ እዚህ ብቅ ብለን ይህንን ክርስቶስ ያደረገውን ለሕዝብ ለማስተማር፣ ለዓለም ለማስተማር፣ ለማስተዋወቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን በዓል በአማረ በደመቀ የምታከብረው የሰላም በዓል፣ የትህትና በዓል፣ የፍቅር በዓል፣ ሁሉም በአንድነት የሚኖርበት በዓል መሆኑን፣ እስከ ዓለም ፍጻሜ ድረስ የሚቀጥል መሆኑን፣ የማይቋረጥ መሆኑን፣ ምንም ፈተናዎች ቢከሰቱ፣ ነፋሳት ቢነፍሱ፣ ዝናማት ቢዘንቡ፣ ጎርፍ ቢጎርፍ፣ ይህንን በጸና መሰረት ላይ የተመሰረተ ቤት በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክርስቶስ ላይ የተመሰረተች ቤተክርስቲያን በመሆኑ ማንም ሊያናውጻት አይችልም። አመሰራረቷ፣ አወቃቀሯ እስከ ላይ ድረስ፣ ከመሰረቱ እስከ ጉልላቷ ድረስ ባለቤቱ በመሆኑ እያማረባት፣ እየደመቀች፣ እየጸናች ከመሄድ፣ ምክንያቱም ዓለም ሊመሰክር የሚችለው እንዲህ ተቻችሎ በሰላም የሚከበር በዓል በሌላ ዓለም ባለመኖሩ ነው። ይሄ በዓይን የሚታይ በእጅ የሚዳሰስ ነው። ስለዚህ ይህን በዓል ምንም ባለቤቱ ጠባቂም ቢሆን እንደ ሰው ሰውኛ ለዚህ በዓል ብዙ አስተዋጽኦ ያደረጋችሁ ወገኖቻችን ከመብራት ኃይል ጀምሮ የውሃ ፍሳሽ አገልግሎት፣ ጸጥታው ዘርፍ፣ የአዲስ አበባ ሀገረ ስብከት የአድባራትና ገዳማት አስተዳዳሪዎች፣ ወጣቶች፣ ማህበራት፣ በአጠቃላይ ለዚህ በዓል አከባበር ድምቀት፣ ውበት አስተዋጽኦ የሁላችንም በዓል ነው ብላችሁ አውቃችሁ ተረድታችሁ ሁላችሁም ያለ ድካም በጸጥታ ከምስጋና ውጪ ከአገልግሎት ውጪ ሌላ ድምፅ ሳይሰማ ኮሽታ ሳይሰማ በዚህ አይነት እንድናከብር ላደረጋችሁና ላደረገልን ለእግዚአብሔር ሁሉ ምስጋናዬን በቤተ ክርስቲያን ስም አቀርባለሁ። እግዚአብሔር በዓላችንን የሰላም፣ የበረከት፣ የፍቅር፣ የአንድነት በዓል ያድርግልን። በዚህ በተለያየ ፈተና ውስጥ በተፈጥሮም በሰው ሰራሽም ችግር ውስጥ የወደቁ ወገኖቻችንን እግዚአብሔር በምሕረቱና በቸርነቱ ያስብልን። ከብርሃነ ጥምቀቱ በረከቱን ረድኤቱን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።